አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድና የተከበራችሁ ውድ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ እያልኩኝ በያላችሁበት የዓለም ዳርቻ ሰላም እንደምትሆኑም ተስፋ አደርጋለሁኝ። ሰላም ሰላም ብያችኋለሁ። ያው ይህንን ቪዲዮ የማቀርብላችሁ አጫጭር ስለሆነ በቀላሉ ለመሐፈዝም ሆነ ለማየትም ሆነ ለመስማት ቀላል ስለሚሆንልን ጊዜን የማይወስድም በማለት በማሰብ ነው። ኢንሻአላህ እንደምትጠቀሙበት ተስፋ አደርጋለሁኝ። ለእኔ ጠቀመኛል፣ እናንተም ጋር ቢደርስ ይጠቅማችኋል ያልኩትን ነው ይዤላችሁ የምቀርበው። አብራችሁን ቆዩ። በመጀመሪያም ወደ ጥያቄ አልፋለሁኝ። ቢስሚላህ። ጠያቂ እንዲህ በማለት ይጠይቃል። አንደኛ ጥያቄ አህዛብ ምን ማለት ነው? ትርጉሙን ሳያውቁ አህዛቦች እኛን አህዛብ ይሉናል እና ለነሱ መልእክት ብታስተላልፍልኝ ትላለች አንድ ጠያቂ። መልሱንም ኡስታዝ እንዲህ በማለት ይመልሳል። ወደ መልሱ አብራችሁን ቆዩ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አሕዛብ ማለት ምን ማለት ነው ትላለች። አሕዛብ የሚለው ቃል በቁርአን ላይ ተጠቅሷል። የተጠቀሰበትን ምክንያት ምንን አስመልክቶ ነበር? ስለ ታላቁ ነቢይ ስለ ዒሳ ወይንም ስለ ኢየሱስ እና እንዲሁም ስለ ጻድቋና መልካሟ እናቱ ስለ ማርያም ከተወሳ በኋላ ነው። መጨረሻ ላይ አምላካችን አላህ የእነርሱን ታሪክ አውርቶ ሲጨርስ ምን አለ? ፈኽተለፈ አልአሕዛቡ ሚን በይንህም አለ። ከዚያም በኋላ አሕዛቦች በማርያምና በኢየሱስ ጉዳይ ላይ ተጋጩ፣ ተለያዩ አለ። ሁለቱም ግን ከእውነታ የራቀን የሆነ አቋም ይዘው ጠመዋል ይላል። ማናቸው እነሱ? አይሁዲዎችና ክርስቲያኖች ናቸው። አሕዛብ እያለ የሰየማቸው። ሁለቱም በኢየሱስና በማርያም ጉዳይ ላይ ተጋጭተዋል። የሁለቱም አቋም የያዙት ተለያይተው የያዟቸው አቋሞች የእነዚያም ስህተት ነው፣ የእነዚህም ስህተት ነው። ምን አለ አምላካችን አላህ? ሀኡላይ አልአሕዛብ፣ እነዚህ ናቸው አሕዛቦች እያለ ጠራቸው። አሕዛብ ማለት በአንድ ጉዳይ ላይ ሰዎች ተለያይተው በዚያ ጉዳይ ላይ ሁለቱም የተለያየ አቋም ይዘው ሁለቱም የያዟቸው አቋም የተሳሳቱ የሆኑ አካሎች ማለት ነው። በኢየሱስና በማርያም ጉዳይ ላይ እነዚህ አካሎች ተጋጭተውና ተለያይተው የተለያየ አቋም ይዘው ሁለቱም የተሳሳተና ከእውነት የራቀ የሆነ አቋምን የያዙ በመሆናቸው ምክንያት ማለት ነው። አላህ ምን አላቸው? አሕዛቦች እያለ ሰየማቸው። ሁለቱም ከእውነት የራቁ መሆናቸውን ሲገልጽ ደግሞ ምን አለ? ሱረቱ ኒሳ ላይ ما لهم به من علم إلا اتباع الظن አለ። ሁለቱም ጥርጣሬንና የራስን መላምት ግምትን ከመከተል ውጭ በማርያምና በኢየሱስ ጉዳይ ላይ ፈጽሞ እውቀትን መሰረት ያደረገ የሆነ ማስረጃ የላቸውም ይላል። ሱረቱል ከህፍ ላይ ምን አለ? ما لهم به من علم ولا لآبائهم አለ። ስለ ማርያምና ስለ ኢየሱስ እነዚህም ያሁን ያሉትም ክርስቲያኖችም እና ይሁዲዎችም ሆነ ቀደምቶቹ ምንም አይነት እውቀት የላቸውም ስለ እነርሱ ይላል። ግልጽ ነው አይደለ? ለምንድን ነው እንደዛ ያለው? የተሳሳቱ የሆኑ መረጃዎችን ከቀደምቶቻቸው ስለተቀበሉና ስለያዟቸው ማለት ነው። ሁለቱም አይሁዲዎችም ክርስቲያኖችም አሁን የተለያዩባቸውን ነጥቦች ላንሳላችሁ። አይሁዲዎች ስለ ማርያም ምን ብለው ያምናሉ? ዝሙተኛ ነች ብለው ያምናሉ። ከሚገባት ቦታ በታች አርክሰዋታል። ክርስቲያኖች ምን ብለው ያምናሉ ስለ ማርያም? በአይሁዲዎች ተቃራኒ ምን ይላሉ? የአምላክ እናት ነች ብለው ያምናሉ። ሱብሃንአላህ። የሁለቱም የተለያየ ነው። ሁለቱም ከእውነት የራቀ ነው። ክርስቲያኖች ምን ብለው ያምናሉ ስለ ኢየሱስ? የአምላክ ልጅ ነው ብለው ያምናሉ። ከሚገባው በላይ ሰቅለውታል። አይሁዲዎች ምን ብለው ያምናሉ? የዲቃላ ልጅ ነው ብለው ያምናሉ። ሁለቱም ከእውነት የራቁ ናቸው። አይሁዲዎችም አርክሰውታል። ክርስቲያኖች ምን ብለው ያምናሉ ስለ ኢየሱስ? አምላክ ነው ራሱ ብለው ያምናሉ። አይሁዶች ምን ብለው ያምናሉ? ፈጽሞ ድግምተኛና ሐሰተኛ ነብይ ነው ብለው ያምናሉ። ይህ አድጎ ራሱ ከተላከ በኋላ ነቢይ ከተደረገ በኋላ ይህ ሁሉ የተለያዩባቸው ጉዳዮች ከእውነት የራቁ ናቸው። ትክክለኛው ምንድን ነው? አምላካችን አላህ ስብሓነሁ ወተዓላ በተአምሩ የፈጠረው ድንቅና መልካም የሆነ የአላህ ነብይ ነበር።
ወደ ሁለተኛው ጥያቄ ያልፋለሁ። ሁለተኛው ጥያቄ ያው ብዙዎቹ አሁን ላይ እየተወዛገቡበት ያለው የክርስቲያን በዓል የሙስሊም በዓል ጊዜ ምን መባል እንዳለበት፣ ምን ማድረግ እንዳለብን ያወቅን አይመስለኝም። በብዙ ቦታም በሚዲያ ላይ እየሰማሁት ስለሆነ ኢንሻአላህ ማብራሪያ ይሆናል በማለት አንድ ኡስታዝ የሰጠውን አጭር ፈትዋ ይዤላችሁ ቀርቤያለሁ። ጠያቂ እንዲህ ስትል ትጠይቃለች። እኛ ኢትዮጵያውያን ነን፣ እስላም ክርስቲያን ተስማምተን ነው የምንኖረው። እንኳን አደረሳችሁ መባባል የሃይማኖት መከባበርን ነው የሚያሳየው። እያወሳሰባችሁ አትለያዩም ስትል ትጠይቃለች። መልሱንም እንዲህ በማለት ይመልሰዋል። አብራችሁን ቆዩ። ወደ መልሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢትዮጵያውያንን እስላም ክርስቲያን ተስማምተን ነው የምንኖረው እና የመሳሰሉትን የሚናገር comment አለ እዚህ ጋር። እንኳን አደረሳቸው መባባል ደግሞ እንትን ነው የሚያሳየው መከባበርን። አንደኛ ኢትዮጵያውያን ለሚለው ትክክል ተስማምተን ነው የምንኖረው፣ ትክክል ተስማምተንም ተከባብረንም ነው የምንኖረው። ተቻችለን የምትባለዋ ነገር አልፋለች ጊዜዋ። አንድ እሱ ጥሩ ሀሳብ ነው ያነሳኸው ወይ ደግሞ ያነሳሽው ተስማምተን የሚለው ነገር ላይ አመሰግናለሁ። ከዚያ በኋላ ያለው ደግሞ ምንድነው? እንኳን አደረሳቸው መባባል ደግሞ መከባበራችን ነው የሚያሳየው። ላላ መከባበርን የሚያሳየው ሃይማኖት ቢፈቅድ ኖሮ ነው። እኔ ለሃይማኖቴ የምገዛ ሰው ከሆንኩ፣ ለሃይማኖቴ ባንዳ ካልሆንኩ በስተቀር፣ ሃይማኖቴ ላይ ባንዳ ከሆንኩኝ ወይ ደግሞ ለመሸወድ ሃይማኖቴን የምጠቀም ከሆንኩኝ ያው ስለ ሃይማኖት አይመለከተኝም። ይህ ነገር ጥቅም አለው የለውም የሚለውን ጥቅሙን ብቻ ነው የምከተለው። ለሃይማኖቴ ግን ታማኝ ከሆንኩኝ፣ ሃይማኖቴ ከሁሉም ነገር ይቀድማል ብዬ የማስብ ከሆነ፣ አንድ ነገር ከማድረጌ በፊት መጀመሪያ ማየት ያለብኝ ከእስልምና angle፣ ከእስልምና አንጻር እንዴት ነው የሚታይ ይህ ነገር የሚለው። ከእስልምና አንጻር ይህ ነገር ኢማም ኢብኑል ቀይም አልጀውዚያ ረህመቱላሂ ዐለይህ አሕካሙ አህል ዚማ የሚለው ኪታባቸው ላይ ግልጽ አድርገው አስቀምጠዋል እንደማይቻል፣ የሌሎች ሃይማኖቶችን በዓል ማክበር አይደለም እንኳን አደረሳችሁ ማለት አይቻልም። እነሱ ሃይማኖታቸውን የሚያከብሩበት ወይ ደግሞ በዓላቸውን የሚያከብሩበትን ቦታ ማስተካከልም ሆነ በዚያ ነገር ላይ እነሱ ማገዝ። አሁን አንዳንድ ሰዎች ሄደው ይጠርጋሉ፣ የበዓል ማክበሪያ ቦታ ይጠርጋሉ በመጥረጊያ። አይቻልም፣ ክልክል ነው። ይሄ ደግሞ ቢልኢትፋቅ ነው ያሉት። ሁሉም ዑለሞች የተስማሙበት ነገር ነው። ስምምነት ያለበት ነገር ነው በእስልምና ውስጥ። ያን ነገር ያደረገ ሰው እስልምናውን ወደ ጎን ትቶ ነው እያደረገ ያለው። ስለዚህ ትክክለኛ እስልምናን አይደለም practice እያደረገ ያለው ማለት ነው። ትክክለኛ እስልምና የሚገልጽ ምን እንደሆነ ታውቃላችሁ? ትክክለኛው እስልምና እኛ የራሳችንን ማክበር፣ ሌላው ደግሞ የራሱን ሲያከብር እሱን ማክበር ማድነቅ ማለት ነው። አንተ ነገ መጥተህ የዒድ ቀን እንኳን አደረሰ ባትለኝ ወላሂ አልቀየምህም። ምክንያቱም ሃይማኖት አልፈቀደልህም ብዬ ነው የማስበው። ከውስ የኔ ሃይማኖት ስለማይፈቅድልኝ፣ የኔ ስለሚከለክለኝ ያንተም ይከለክላል ብዬ ነው የምገምትልህ። ወላኪን የግድ መጥተህ እንኳን አደረሰ ማለት አለብህ የሚለው ላ፣ ይሄ መጨቆን ነው የሚባለው። ይሄ መስማማት ሳይሆን በግዴታ ያላመንኩበትን ሃይማኖት የማያዘኝን ነገር ማስደረግ ነው የሚባለው። መፈራራት እንጂ መከባበር አይሆንም ማለት ነው የዚያኔ። ስለዚህ ደግሞ እኔ እንኳን አደረሳችሁ አልኩ አላልኩ ምንም አልጨምር ምንም አልቀንስ፣ ሌላው ሰው አለኝ አላለኝ ምንም አይጨምርልኝ አይቀንስልኝ በደስታዬ ላይ ማለት ነው። ስለዚህ ይህችን ነገር ማየት እስልምና የሚለውንና መኗኗር የሚለው ሃይማኖት የሚለውና መኗኗር የሚለውን ነገር መለየት ግዴታ ነው። ሃይማኖት ላይ ሁሉም ሃይማኖት የራሱ የሆነ ለየቅል የተለያየበት መስመር አለ። መስመሩን መጠበቅ አለብን። ሁሉን ሃይማኖት በራሱ ማክበር አለብን። መኗኗር የሚባለው ደግሞ ግዴታ እንደ አንድ ሀገር ልጆች እንደ አንድ እናት ልጆች መከባበር፣ መቀራረብ እሱ ያለ ነገር ነው። መኗኗር ይባላል። ያኛው ያን ያለው ነገር ወላሁ አለም። አሰላሙ
ምን እዚህ ጋር ሳልናገር የማልፈው በአሁኑ ሰዓት ላይ በጣም በ social media ላይ እየተስፋፋ ያለው እንኳን አደረሳችሁ እንኳን አደረሳችሁ ይባላል። ለምን አላችሁ? ኧረ አይባልም ስንል ደግሞ እንዴ መግባቢያ ነው፣ በቃ ተግባብተን መኖሪያ ነው፣ ተከባብረን መኖሪያ ነው ይላሉ። ነገር ግን አዎ መከባበር ግድ ነው። የአንዱን ሃይማኖት የአንዱ ሃይማኖት ማክበር ግዴታ ነው። ተከባብረን መኖር ግዴታ ሆኖ እያለ ግን ድንበር አለው። መከባበርም መዋደድም ሁሉም ነገር ድንበር አለው። ዲናችን ለሁሉም ነገር ድንበር አብጅቶለታል። ከዛ ድንበር ያላለፈ መሆን አለበት ብዬ ነው እኔ የማስበው። መልሱንም ኢንሻአላህ ኡስታዝ እንደሚያብራራላችሁም ተስፋ አደርጋለሁ ግልጽ እንደሚሆንላችሁ። ሶስተኛው ጥያቄ እንዲህ ይላል ጠያቂ፣ አባትና ልጅ ተቀያይመው ሳለ ልጁ ይቅርታ ለማድረግ እየፈለገ ግን ልቡ እሺ አይልም፣ ምን ማድረግ አለበት? መልሱልኝ ይላል። መልሱን በኡስታዝ አብራችሁን ቆዩ። መልሱን ሰማ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የኔ ጥያቄ አባትና ልጅ ተቀያይሞ ሳለ ልጅ ይቅርታ ለማለት እየፈለገ ግን ልቡ እሺ አይልም፣ ምን ማድረግ አለበት? መልስልኝ። ምን አይነት ልጅ ነው?
لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله። አላህ ይቅር ይበለው፣ አላህ ይቅር ይበለው። አላሁ አክበር። ሰው እኮ አባቱ ዱንያ ላይ ተመልሶ ይቅርታ መጠየቅን እየተመኘ እኮ ነው። እሱ ይቅርታ ሳይጠይቀው ያለፈው አባቱ ወደ ዱንያ ተመልሶለት አንዴ ብቻ ይቅርታ ጠይቄ ተመልሶ ቢተኛ ብሎ ተመልሶ ቢሞት ብሎ እየተመኘ ነው። ምን አይነት ልጅ ቢሆን ነው አባት ይቅርታ እስኪለው ድረስ መጠበቅ የሚፈልግ? ማለት አባቱ መጥቶ ይቅርታ እንዲለው ነው የሚጠብቀው ወይስ እንዴት ነው ነገሩ? لا حول ولا قوة إلا بالله። ኧረ ይሄ በላእ ነው ወላሂ፣ ወላሂ ትልቅ በላእ ነው። አላህ ይቅር ይበለን። ምንም ምለው ነገር የለኝም። አላህ ይቅር ይበለን፣ አላህ ይቅር ይበለን።
ሰብ የለም፣ ተቆጭ የለም፣ ጠያቂ የለም፣ የት አደርሽ፣ የት ገባሽ፣ የት ዋልሽ የሚለን ሰው የለም። ራሳችንን ካልጠበቅን በስተቀር በሁሉም ነገር ራሳችንን በራሳችን ካልጠበቅን በስተቀር ማንም ጠያቂ የሚቆጣን የሚያስፈራራን የኔ ብሎ የሚመክረን የለም፣ የሚሳለቅብን ቢሆን እንጂ። እናም ብዙዎቻችን እየተሳሳትን ያለበት ነገር ነውና ለብዙዎች ትምህርት ይሆናል ብዬ በማሰብ ነው ያቀረብኩት። ጠያቂ እንዲህ ስትል ትጠይቃለች። ወንድሜ አንድ ነገር በለኝ። እኔ ሙስሊም ነበርኩኝ። አንድ ካፊር ወድጄ እኔ እሰልማለሁ ብሎኝ አሳሳተኝ። እናም አብረን መኖር ጀመርን። እናም ከፈርኩኝ። ሱብሃነላህ፣ እናም ከፈርኩኝ ትላለች። የምወደው አባቴ ቤተሰቤ ጠሉኝ። እናም ወደ ነበርኩበት ተመለስኩኝ። ግን ሸሃዳ ማድረግ አይጠበቅብሽም አሉኝ ትላለች። መልሱንም ከነ ምክሩ ከነ ማብራሪያው መልሱን በኡስታዝ መልሱን አብራችሁን ቆዩ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የኔ ጥያቄ አባትና ልጅ ተቀያይሞ ሳለ ልጅ ይቅርታ ለማለት እየፈለገ ግን ልቡ እሺ አይልም። ምን ማድረግ አለበት? መልስልኝ። ምን አይነት ልጅ ነው? ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ይቅር ይበለው፣ አላህ ይቅር ይበለው። አላሁ አክበር። ሰው እኮ አባቱ ዱንያ ላይ ተመልሶ ይቅርታ መጠየቅን እየተመኘ እኮ ነው። እሱ ይቅርታ ሳይጠይቀው ያለፈው አባቱ ወደ ዱንያ ተመልሶለት አንዴ ብቻ ይቅርታ ጠይቄ ተመልሶ ቢተኛ ብሎ ተመልሶ ቢሞት ብሎ እየተመኘ ነው። ምን አይነት ልጅ ቢሆን ነው አባት ይቅርታ እስኪለው ድረስ መጠበቅ የሚፈልግ? ማለት አባቱ መጥቶ ይቅርታ እንዲለው ነው የሚጠብቀው ወይስ እንዴት ነው ነገሩ? ላ ሐውለ ወላ ቁወተ ኢላ ቢላህ። ኧረ ይሄ በላእ ነው ወላሂ፣ ወላሂ ትልቅ በላእ ነው። አላህ ይቅር ይበለን። ምንም ምለው።
በስተመጨረሻም የማቀርብላችሁ በኡስታዝ ሳዳት ከማል የተሰጠ አጭር ሙሀደራና አስተማሪ የሆነ ትምህርት ነው የማቀርብላችሁ። ለቲክቶከሮች ነው የተሰጠው። ቲክቶከሮች አሁን ላይ ሱብሃነላህ ወዴት እያመራን ነው? ኧረ እኛ ሰዎች የት ነን የሚያስብል ደረጃ ላይ ነው የደረስነው። ሙዚቃ ሲሆን ወይ ሀራም ነው እኮ አንቺ ሙስሊም ነሽ እንደዚህ እንደዚህ እያልን ጡዝ እናደርጋታለን በ comment ማለት ነው። ነገር ግን ከሙዚቃው የማይተናነስ ግን በነሺዳ መልኩ የተሰራ ብዙ ሽርኮች የተደባለቁበት እኛን የማይወክል መጠራት የሌለበት አካል የሚጠራበት የሚመጀንበት ቆሻሻ የሆነ ነገር ነው ማለት ነው። በእሱ ግን እኛ ሳይገባን ብቻ ድቅ ድቅ የሚል ድቤ ስለሚጨመርበት ያው እንግዲህ ሽርክ መሆኑን ውስጡ ያሉትን ነገሮችን ቃላቶችን ሳንሰማም ይሁን እየሰማን ሳናውቅም ይሁን እንጨፍራለን ማለት ነው። በሰለዋት እንጨፍራለን። ሰለዋት እንግዲህ በረሱላችን ላይ ሰለዋት ማውረድ ያው መጨፈሪያ ሳይሆን ለእኛ የተፈቀደልን አጅር የምናገኝበት ነው። ነገር ግን አሁን ላይ ሳናውቅም ሆነ አውቀን እየጨፈርንና እየደለቅንበት ነው። ለሱ የሚሆን አጭር ሙሀደራ ነው። ኡስታዝ ሳዳት ከማል ረጅም እድሜ ይስጠውና ማሻአላህ ተባረከላህ። ስህተቶችን ከስር ከስራቸው እየሄደ እያረማቸው ነው እሱ። በሁለተኛም ደግሞ የተሰጠው ለእኛ ለሴቶች ነው። እኛ ሴቶች አሁን ላይ ምንድን ነው አላህን መሸወድ አይቻልም። የሰውን ልጅ መሸወድ ይቻላል፣ ማጭበርበር ይሻላል፣ መሸሸግ ይቻላል። ነገር ግን አላህን መሸሸግ አይቻልም። ይልቁንስ አላህ ሱብሃነሁ ወተዓላ መንገዱን ይምራን እና እሱ በሚወደው መንገድ ይምራን። ቅንድብ መቀንደብ ሀራም እንደሆነ ድብን አድርገን እናውቃለን። ግን እሱን ትተን ሌላ መንገድ ጀምረናል። እሱ ምንድን ነው? ቅንድባችንን እናስተካክላለን፣ በሂና እናሳምረዋለን፣ እናስበዋለን። ያኔ ከመቀንደብ የወጣን ይመስለናል። ግን ነገሩ ግን ሁለቱም ያው ናቸው ስለሆነ ኡስታዝ ሳዳት ከማል መልስ ሰጥቶባቸዋል። መልሱን አብረን እናያለን። ወደ ኡስታዝ ሳዳት ጥያቄ አመራለሁ። እንደምትወዱትና እንደምትጠቀሙበት ተስፋ አደርጋለሁ። ውድ የሙስሊም ልጆች ሆይ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አዲሱ style እንግዲህ ይሄ ለቲክቶክ የሚሆን አጠር ያለች ዳዕዋ ናት። ምን ማለት ነው አዲሱ style ማለት? ድሮ ድሮ ሰዎች ወንጀል ሲሰሩ በግልጹ ወንጀል መሆኑን ያውቃሉ። ለምሳሌ አንድ ሰው በዘፈን ቢጨፍር ጭፈራ ሐራም ነው፣ ዘፈን ሐራም ነው ይላል። ዛሬ ግን በቀላሉ ሰለዋት በሚል ስም ልክ አንድ ሰው በዳንስ ከሚጨፍረው በላይ እዚህ ይጨፍራል። በምን ስም? ሰለዋት በሚል ስም። ተመልከቱ፣ ሰለዋት ኢባዳ ነው። اللهم صل على محمد ብለን የምንጀምረው ማለት ነው። ልክ اللهم ربنا آتنا في الدنيا ስንል ጨፍረን እንደማናቀው اللهم صل በሚለው ሊጨፈር አይገባም ነበር አይደል? ዛሬ ሰዎች ይጨፍሩበታል። ይህንን ሰለዋት ደግሞ የሚጨፍሩበት ሰዎች ምን አይነት ሰዎች ናቸው ስትሉ የነብዩ ወዳጆች ነን ይላሉ። ጥሩ፣ የነብዩ ወዳጅ ነብዩን ይከተላል አይከተልም? ይታዘዛል አይታዘዝም? ይታዘዛል፣ ይከተላል። ከሚሰሩት ስራ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም ነሃ አኒል ቀዝሕ፣ ጸጉርን አበላልጦ ከመቁረጥ ከልክለዋል። ዛሬ ይሄው ይሄንን ወጣት እንደምታዩት ጸጉሩን ድብን አድርጎ punk ተቆርጦ ወደ ሽርክ ቦታዎች ወደ አና ዳና ባሌ ከሚጣሩ ሰዎች ውስጥ ሆኖ አየነው። ሌላ ቦታ ላይ ለእስልምና መልስ እሰጣለሁ ከሚሉት ሰዎች ውስጥ ሁሉ ነው። ከክርስቲያኖች ጋር ክርክር ሲደረግ መጀመሪያ እሱ ካልተገበረው፣ እሱ ካልሰራበት፣ እሱ የሚያፈርሰው ከሆነ ምን ዋጋ አለው? ሌላኛዋ ሴት ትመጣለች። የሆነ ቦታ ላይ በነሺዳ react እያደረግኩ ነው ትላለች። Live ደግሞ ይጠይቋታል። ምን እያሉ? እስቲ ቅንድብሽን እንዴት እንዳሳመርሽው አሳይን ይሏታል። እርሳሷን ኩሏን ይዛ ብቅ ትላለች። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ ስድስት ሴቶች እንደተረገሙ ተናገሩ። እነማን እነማን? ነቃሽ ተነቃሽ፣ ዊግ ቀጣይ አስቀጣይ፣ ከዛስ ሜካፕ ልክ እንደዚሁ ቅንድባቸውን የሚያስቀነድቡና ቅንድብ የምትቀነድበዋ ሴት አሉ። እዚህ ጋር ትል ይሆናል እቺ ሴት እኔ አልተቀነደብኩም በእርሳስና በሂና ብቻ ነው የሰራሁት ትል ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ተሸበሐ ቢቀውሚን ፈሁወ ሚንሁም አሉ። ከህዝቦች ጋር እኮ የተመሳሰለ ከነሱ ነው አሉ። እቺ ሴት እንግዲህ መምሰል የፈለገችው ወይንም ደግሞ እነዚህ መጥፎ ሴቶች በሸሪዓ የተወቀሱትን ሴቶች እነሱን መስላ ነው እንግዲህ መልኳን ማሳመር የፈለገችው እንጂ አላህ ሲፈጥር አሳምሮ ነው የፈጠረው። ስለዚህ ከዚህ ምን እናያለን? አዲሱ style ምን ሆኗል? በዲን ስም ማላገጥ ማምታታት ማለት ነው። ግማሽ ቀን እዚህ ይገቡና ሰለዋት ቢጤ ነገር በሱ react ያደርጋሉ። ከዛ እዛ ጋር አላህ ከጠላቸው ከተቀንዳቢ ከቀጣይ ሴቶች ጋር ይመሳሰላሉ። ወንዱ ይመጣል፣ ፓንኩን ይቆረጣል። ሁለቱም በዘፈን መጨፈር ሐራም ነው መባልን ስለሚያውቁ በሰለዋት ግን እስኪወጣላቸው ድረስ ይጨፍራሉ ማለት ነው። ልክ ሌሎች በሌላ ቋንቋ በሌላ style እንደሚዘፍኑት እንደሚጨፍሩት። ወጣቶች ሆይ አላህን ፍሩ። አላህ በፍጹም በፍጹም የሚሸወድ ጌታ አይደለም። ስምም በመቀየር አላህ አይሸወድም። ጨርሻለሁ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አህባሽ ማለት የመጨረሻ ደፋር ውሸታም ፍጡሮች ናቸው። ከዓመታት በፊት ፌስቡክ ላይ በአይኔው የተመለከትኩት አንድ አህባሽ በድፍረት ምን ብሎ ጽፎ ነበር? ትናንት ማታ ሼክ አብደላ ሐረሪን ጨረቃ ላይ ያየናቸው አለ። ተመልከቱልኝ ድፍረት። ከዛ ኧረ እናንተ አላህን ፍሩ ሲባሉ ምን አሉ? ወሃቢዮች ብቻ እንጂ ማያዩዋቸው ወይም ያላዩዋቸው ሊባኖስም ላይ ታይተዋል አሉ። ይህን ድፍረታቸውን ይዘው ድሬዳዋና ሐረር አካባቢ ጨረቃዎቹ የሚል ስም ሁሉ ሰጥተዋቸዋል። ዛሬ ደግሞ ወደዚህኛው ቀጣፊ አህባሽ ስወስዳችሁ ምን የሚል ነገር በድፍረት ቲክቶክ ላይ ይዞ መጥቷል። ከአላህ ውጭ አንድን አካል አንድ ሰው ቢጠራ ቢለምን ሰበብ አድርጎ እስከያዘው ድረስ ፈጣሪ ናቸው እስካላለ ድረስ ሽርክ አይባልም ብለዋል። ጥሩ፣ እኛ የዚህን ሰውዬ የጫት ወሬ እርግፍ አድርገን እንተውና የዓለማቱን ጌታ ሰባት ሰማይ ሰባት ምድርን የፈጠረ ከሰባት ሰማይ በላይ ከአርሹ በላይ ያለውን የአላህን ቃል እንሰማለን። ሱረቱ ዙመር ላይ ሶስተኛው አንቀጽ ምን ይላል? አላህ እንዲህ አለ፣ አላ አዋጅ፣ ሊላሂ ለአላህ እኮ ነው፣ አዲኑል ኻሊስ ጥርት ያለችው ሃይማኖት እኮ ለአላህ ናት።
والذين اتخذوا እነዚያ የያዙ ምንን من دونه ከአላህ ውጭ የያዙ ምንን أولياء ረዳትን አድርገው የያዙ። ከአላህ ውጭ እንግዲህ ረዳትን መያዝ ሽርክ ነው። ልክ አንተ ያለህበት ወሎ የሚባለው አገር ላይ የቦረናው ደግዬ እርዱኝ አባብዬ እንደሚባለው ማለት ነው። ይሄ ከእስልምና ያስወጣል። የቦረናው ሸህ ቀብር ውስጥ ተቀብሯል። የወሎን ህዝብ በ67 በ77 በ87 አሉ የሚባሉ ድርቆች ሲመጣ ሊረዳው አልቻለም። የቦረናው ደግዬ እርዱኝ አባብዬ ሲል አላህ ምን አለ? ከአላህ ውጭ እነዚያ ረዳትን የሚይዙት እኮ የመካ ሙሽሪኮች፣ በዘመናችንም ያሉ ሙሽሪኮች ምክንያት ሊያቀርቡ ሞከሩ። ምን አሉ? ምን ብለው? ما نعبدهم አናመልካቸውም እኮ إلا ليقربونا እንዲያቃርቡን እንጂ إلى الله زلفى ወደ አላህ መቃረብን እንዲያቃርቡን እንጂ እኮ አናመልካቸውም ያሉትን ራሱ አላህ ምን ፍርድ ሰጠባቸው? إن الله አላህ እኮ يحكم ፍርድ ይሰጣል፣ بينهم በመካከላቸው፣ فيما هم فيه يختلفون ሲለያዩ በነበረበት። إن الله አላህ ፍርድ ሰጠ፣ لا يهدي አይመራም እኮ من هو የሆነን ሰው كاذب ውሸታም፣ كفار ከሃዲ የሆነን ሰው። ውሸታምና ከሃዲ ሲል ጠራቸው። እነማንን? ከአላህ ውጭ ረዳትን አድርገው የሚይዙ አካላትን የፈለጉትን ምክንያት ቢያቀርቡ ማለት ነው። አንተ እንደምታቀርበው ምክንያት ሊሆን አይችልም። አላህ ምን አለ? وقال ربكم ጌታችሁ አለ ادعوني እኔን በቀጥታ ጥሩኝ ነው ያለው። ወልዮቼን፣ ሷሊሆቼን፣ መላኢካዎቼን ጥሩ አላለም። أستجب لكم መልስ ሰጣችኋለሁ አለ። ስለዚህ የቦረናው ደግዬ ምናምን የሚባሉት ሁሉ ሽርኮች ናቸው። አርፈ ተቀመጥ።
ዛሬ ይዤላችሁ የቀረብኩት ትምህርቶች እነዚህ ነበሩ። ከበርካታ ኡስታዞች ሰብሰብ ያደረኳቸውን ነው። ኢንሻአላህ አውቀው ከሚያሳውቁ ያደርገን፣ በሰማነውም ተጠቃሚ ያደርገን። እናንተም ደግሞ ላልደረሰ እንዲደርስ share እያደረጋችሁ like እያደረጋችሁ ላልደረሳችሁት ወንድሞቻችን እንዲደርሳችሁ አድርጉ። Like subscribe ም እያደረጋችሁ በ comment ስርም ስህተት ካለብኝ ስህተቴን እንዳርም አበረታቱኝ ስልም በትህትና ጠይቃችኋለሁ። ውድ የሀገሬ ልጆች والسلام عليكم ورحمة الله وبركاته። ሰላማችሁ ብዝት ይበልልኝ። በስተመጨረሻም አንድ ነገር ላስተላልፍ። ፍትህ በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን፣ መንግስት ሆይ ምነው ዞረብህ? ምንስ ማለትህ ነው? እኛ ፍትህ እያልን እየጮህ ወገን አይደለንም ወይ? ወገን አይደላችሁም ብንባል ወይ የውጭ መንግስት ያዝንልናል ወይም አይበድሉንም አይቀጡንም። አሁን ላይ እየተቀጣን ያለው ኢትዮጵያውያን በመሆናችን ነው። ነገር ግን የኢትዮጵያ መንግስት ኢትዮጵያውያን እንዳልሆን ጆሮ ዳባ ልበስ ብሏል። ይልቁንስ ፍትህ የሚሰጠው ጠፍቶበት ፍትህ ለማይሰጠው ፍትህ ይሰጣል። ገዳይ ፍትህ አግኝቶ ሟች ግን እየተቀጣ ይገኛል። መንግስት ሆይ እባክህን ስማን፣ እኛም ባትሰማ ወደው ተሰደዱ ብትለን እንኳን እባክህን ያለ ኃጢአታቸው ለሚቀጡ ህፃናት ልጆቻችን፣ የኛ ወንጀል የኛ ኃጢአት ለሚያሰቃያቸው ህፃናት ልጆቻችን፣ በመከራ በችግር በሰው ሀገር ማንም አይዞሽ ባይ በሌለበት ለወለድናቸው ልጆቻችን ስትል እባክህን ድረስልን። ተሰሚነት ያላችሁ ሰዎች ሆይ እባካችሁ ዝም አትበሉ። ኢትዮጵያዊ በመሆናችን እየተቀጣን እየተሰቃየን፣ እናንተ ኢትዮጵያውያኖች ካልጮኻችሁልን ካልደረሳችሁልን ማንስ ይደርስልናል እያልኩኝ መልእክቴን አስተላልፋለሁኝ። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።